ጤና ይስጥልኝ፣ እንደምን አመሻችሁ። በእኔ በኩል ወደ ያስኳቸው የምሽቱ የቢዝነስ መረጃዎች አልፋለሁ። አንተነህ ደምሰው ነኝ። በኢትዮጵያ የብረታ ብረት ኢንዱስትሪ ምርቶች በአገር ውስጥ ገበያ እንዲያገኙ እየሰራ መሆኑን የብረታ ብረትና ኢንዱስትሪ ልማት ኢንስቲትዩት ገለጸ። ኢንዱስትሪዎች ከውጭ ሀገር የሚገቡ ምርቶችን በስፋት መተካት መጀመራቸውም ተነግሯል። ብርሃን እያየው።
ኢትዮጵያ በየዓመቱ የብረት ፍጆታ መጠኗ ከጊዜ ወደ ጊዜ እየጨመረ እንደመጣ ነው መረጃዎች የሚያመለክቱት። ለአብነት ከ20 ዓመት በፊት የዜጎች የነፍስ ወከፍ የብረት ፍጆታ መጠን ከ3 ኪሎ ግራም የዘለለ አልነበረም። አሁን ላይ 40 ኪሎ ግራም ደርሷል። ለዚህ ደግሞ በሀገሪቱ በመንግስትና በግል እየተገነቡ ያሉ ግዙፍ መሰረተ ልማቶች ለእድገቱ ማሳያዎች ናቸው። ይህን የብረት ፍላጎት ለማሟላት ደግሞ በሀገር ውስጥ የብረት ኢንዱስትሪዎች ተቋቁመዋል። በአጭር ጊዜ ውስጥ ዘርፉ እድገት እያስመዘገበ እንደሆነም ነው የሚገለጸው።
ከአመት አመት መሻሻሎች አሉ። ከቁጥር አንጻር ብቻ አይደለም፣ ከአይነትም ነው። ከቅርብ ዓመታት ወዲህ በአጭር ጊዜ ውስጥ የማይታሰቡ electrical እና ኤሌክትሮኒክስ አምራች ኢንዱስትሪዎች፣ automotive assembling፣ ተሽከርካሪ መገጣጠም፣ እነዚህ ሁሉ ወደ ንዑስ ዘርፉ ተቀላቅሏል። ንዑስ ዘርፉ በውስጡ በርከት ያሉ የምርት አይነቶች ወይም ሴክተሮች ያሉበት ነው።
በቅርቡም 30 ኢንዱስትሪዎች ዓመታዊ የማምረት አቅማቸውን 900 ሺህ ቶን አድርሰው እየሰሩ ነው። ባለፉት 10 ወራት ብቻ ወደ 702 ሺህ ቶን ብረት ማምረትና ከውጭ የሚገባው ምርት ማስቀረት ችሏል። አሁንም ድረስ ግን ከ1 ሚሊዮን ቶን በላይ ምርት ከውጭ ሀገር እንደሚገባ ገልጸዋል።
በጥቅሉ ስናይ፣ የንዑስ ዘርፉን በጥቅሉ ስናይ የተተካው በድምሩ 39.04 በሀገር ውስጥ ሲተካ ገቢ እየሆነ ያለው ከውጭ እያስገባ የምንጠቀምባቸው 60.96% ነው። አሁንም ኢንቨስትሜንቱ ላይ ብዙ መስራት እንደሚጠበቅብን፣ ያለውንም ሙሉ አቅሙ እንዲያመርት የማገዝና የማጠናከር ስራ እንደሚጠበቅብን የሚያስረዳ ነው ይሄ ቁጥር።
የሀገር ውስጥ የብረታ ብረት አምራች ኩባንያዎችን ለማበረታታት አብዛኞቹ ግዢዎች በሀገር ውስጥ እንዲፈጸሙ ኢንስቲትዩቱ ጥረት እያደረግኩ ነው ብሏል። ባለሀብቶቹም ማበረታታት ቅድሚያ መስጠቱን በመግለጽ
አንዱ ኢንቨስትሜንቱን የመሳብ ስራ ነው። ሁለተኛ ምርትና ምርታማነት እንዲያድግ አቅምን የመገንባት ነው። በሶስተኛ ደረጃ የተመረተው ምርት ገበያ ማግኘት ስላለበት ገበያ የማፈላለግ፣ መዳረሻ ሀገሮችን የማጥናት እሱን ስራ ነው የሚሰራ።
ኢንስቲትዩቱ በየክልሉ ከሚገኙ ዩኒቨርሲቲዎች ጋር ትስስር በመፍጠር የዘርፉን ችግሮችና ማነቆችን ለመፍታት እየሰራ እንደሆነም ገልጿል።
ዛሬ በኢትዮጵያ ምርት ገበያ ለውጭ ገበያ የቀረበ የታጠበ የይርጋ ጨፌ ቡና በፈረሱላ 1600 ብር ተገበያይቷል። ድቡልቡል ነጭ ቦለቄ ደግሞ በ1789 ብር ተሽጧል። ተጨማሪውን አብረን እንከታተል። ታውቋል። ከምሽቱ የቢዝነስ መረጃዎች ጋር አንተነህ ደምሰው ነኝ። ጤና ይስጥልኝ።